Hi hi፣ እንዴት ናችሁ? ሁሉ አማን አማን ሰላም ነው። እንዴት ነው አለንላችሁ። እስቲ ዛሬ በዚህ ቪዲዮ በጣም አሪፍ ነገር ይዤላችሁ መጥቻለሁ። ይኸው ምን መሰላችሁ? ከማባዛት ጋር ተያይዞ አንዳንድ ቀላል ዘዴ በቀላሉ አዲስ ቴክኒክ ለማሳየት ነው የመጣሁት። እዚህ እስቲ እንግዲህ እንደምታዩት እዚህ ጋር አሁን የተለያዩ ቁጥሮች አሉ። እንደምታዩት 24 ሲባዛ 36 እያለ የሚቀጥል ቁጥር አለ። እነኝህን በቀላሉ ምናልባትም በ2 በ3 ሰከንድ፣ በደቂቃ ሳይሆን በሰከንድ ውስጥ እንዴት አድርገን መልሶቹን ማግኘት እንችላለን፣ በ2 ሰከንድ በ3 ሰከንድ የሚላትን ለማሳየት ነው። አሁን እዚህ ጋር የምትመለከቷቸው ቁጥሮች አሉ። እነኝህን ጠቅላላ እንዴት አድርገን 166 ሲባዛ በ114 የሚለውን ቁጥር ለምሳሌ በ2 ሰከንድ እንዴት መልስ ማግኘት እንችላለን የሚል ቴክኒክ ይዤላችሁ መጥቻለሁ። አሁን ወሬም ሳናበዛ ቀጥታ ወደ ገደለው እንሄዳለን። ተከታተሉ። እሺ፣ የመጀመሪያው ጥያቄ ምን ነበር ያልኩት? 24 ሲባዛ በ26፣ የዚህ መልስ በቀላሉ እንዴት ማግኘት እንችላለን ነው። የዚህን ለማግኘት እንደምታዩት የአንድ ቤት የሚባሉት አራት እና ስድስት አሉ። እነሱ መጀመሪያ እናበዛቸዋለን። አራት ሲባዛ በስድስት ስንት ይመጣል? 24 ይመጣል። ከዛ እዚህ ጋር ሁለት፣ እዚህ ጋር ሁለት አሉን። ከነሱ በላይ ያለው ቁጥር ማን ነው? ሶስት። ከሁለት በላይ ሶስት ነው አይደል? ስለዚህ ሁለት ሲባዛ በሶስት ስንት ይመጣል? ስድስት። ስለዚህ 24 ሲባዛ በ24 ስንት መጣ ማለት ነው? በቀላሉ 624 ይመጣል ማለት ነው። ተግባባን? እሺ፣ ሌላ ለምሳሌ አሁን 38 ሲባዛ እስቲ 32፣ እቺን በቀላሉ ስምንት ሲባዛ በሁለት ስንት ይመጣል? 16። አሁን ከሶስት እዚህ ጋርም ሶስት፣ እዚህ ጋርም ሶስት አሉ። ከሶስት በላይ ያለው ቁጥር ማን ነው? አራት። ስለዚህ ሶስት ሲባዛ እቺ ሶስት እዚህ ጋር ያለች ሶስት አሉ ሲባዛ በአራት ስንት ይመጣል? 12 ይሆናል ማለት ነው። ስለዚህ 38 ሲባዛ 32 በቀላሉ ስንት ይመጣል ማለት ነው? በአንድ ሰከንድ ውስጥ 11,216 ይመጣል ማለት ነው። እሺ፣ እንቀጥል። እስቲ ተለቅ ወዳለው ቁጥር እንሂድ። ለምሳሌ 116 ሲባዛ እስቲ እንበል 114 እንበል። እሺ፣ አሁን የዚህን እንሰራለን። 116 ሲባዛ በ114 ስንት ይመጣል ወደሚለው ብንሄድ፣ ስለዚህ ቅድም እንዳልነው መነሻችን ማን ነው? የመጨረሻውን የአንድ ቤት የሚባሉትን ስድስት ሲባዛ በአራት እናበዛለን። ስድስት ሲባዛ በአራት ስንት ይመጣል? 24 ይመጣል። ከዛ 11 አለን አይደል? እዚህ ጋር ከ11 በላይ ያለው ቁጥር ማን ነው? 12 ነው አይደለ? ስለዚህ 11 ሲባዛ በ12 ስንት ይመጣል? 11 ሲባዛ በ12 132 ይመጣል ማለት ነው። ስለዚህ መልሳችን 11 ሲባዛ ማን ነው 116 ሲባዛ 114 ስንት መጣ ማለት ነው? 13,224 ይመጣል ማለት ነው። በቀላል በቃ ከዚህ በኋላ ማባዛት ውሃ በላት ማለት ነው። ሌላ ደግሞ አንድ ቆይ እዚህ ጋር የምጨምርላችሁ ነገር ቢኖር ምንድነው እንበልና እስቲ አሁን ተጨማሪ ለምሳሌ በቀላሉ እስቲ 63 ሲባዛ በ67፣ እስቲ እችን እስቲ ለእናንተ ልተውላችሁ። እስቲ ስንት ትመጣለች? እስቲ በቀላሉ ስንት መጣ? 4221 ይመጣላል። እስቲ እኔ እንዳልነው ቅድም ሶስት ሲባዛ በሰባት፣ ሶስት ጊዜ ሰባት ስንት ነው? 21 ትሉና ከስድስት በላይ ያለው ማን ነው? ሰባት። ሰባት ጊዜ ስድስት 42 በቀላሉ በቃ። ስለዚህ 63 ሲባዛ 64 ስንት መጣ ማለት ነው? 4221 መጣ ማለት ነው። በስመ አብ በስመ አብ፣ በቀላሉ ይሄን ይመስላል ማለት ነው። እሺ፣ አንድ ደግሞ አሁንም አንድ ተጨማሪ ልጨምር እስቲ 81 ሲባዛ በ89 ልበል እስቲ። እሺ፣ አሁን ቅድም እንዳልነው ነው።
እሺ፣ ቅድም እንዳልነው ነው። አሁንም መጀመሪያው by the way አንድ ነገር እዚህ ጋር ደግሞ ነግራችሁ ነገር ሁሌም ሁለት digit ኦች እዚህ ጋር ሁለት digit፣ እዚህ ጋር ሁለት digit አለ። ሁለት digit እና ሁለት digit አለ ሲባዙ የግዴታ መልሱ ሊመጣ የሚችለው ያው ይታወቃል አይደል? ስንት ነው? ስንት ይመጣል ማለት ነው? አራት digit ይኖረዋል። እሺ፣ ልክ እንደዛ እናበዛለን ማለት ነው። አሁን ይሄና ይሄ ስንት ይመጣል? አንድ ሲባዛ በዘጠኝ ስንት ይመጣል? ዘጠኝ ይመጣል። ነገሩ ብቻውን ዘጠኝ አንጽፍም እኛ፣ ዞሮ ዞሮ ዘጠኝ ስለማይጻፍ 09 እንለዋለን ማለት ነው። አሁን ደግሞ ከስምንት በላይ ያለው ቁጥር ማን ነው? ዘጠኝ። ዘጠኝ ጊዜ ስምንት 72 ይመጣል ማለት ነው። በቀላሉ መልሳችን ይመጣል ማለት 7209፣ 81 ሲባዛ 89 ይመጣል ማለት ነው። ስለዚህ በቀላሉ ይሄንን ነገር እንደዚህ በቀላሉ ማወቅ ትችላላችሁ ማለት ነው። ግን እዚህ ጋር አንድ ልብ ማለት ያለባችሁ ነገሮች እስካሁን ያበዛኋቸው ቁጥር እዚህ ጋር ሁለት ነገር ማወቅ ግድ ይላችኋል። ይሄን የሰራንበት ቴክኒክ ለማወቅ እስከመጨረሻ አንድ ነገር መገንዘብ ያለባችሁ ነገር ምንድን ነው? ለምሳሌ መጀመሪያ ላይ ሰራ ምን ነበር የሰራሁት? 24 ሲባዛ በ26 ነው ያልኩት አይደለ? እስካሁን ያሳየኋችሁን ቴክኒክ ለመጠቀም ሁሌም እዚህ የአስር ቤት ላይ ያሉ ቁጥሮች አንድ አይነት መሆን አለባቸው። አንድ አይነት ይሄን አሁን ያልኩትን ቴክኒክ ለመጠቀም አንድ አይነት መሆን አለባቸው። እዚህ ጋር ሁለት ሁለት። በተጨማሪ እዚህ አንድ ቤት ያሉት ደግሞ ድምራቸው 10 መምጣት አለባቸው። ለምሳሌ አራት ሲደመር አራት ሲደመር ስድስት ስንት ነው የመጣው? 10 ይመጣል ማለት ነው አይደል? 10። ልክ እንደዚህ። ሌላ ቅድም ደግሞ ምን ብዬ ነበር? ለምሳሌ 38 ሲባዛ በ32 ብያለሁ። ስለዚህ አሁንም አንደኛው condition ሁሌም የመጀመሪያው ላይ ያሉት the same መሆን አለባቸው። ማናማ ሶስት ሶስት። ሌላው ደግሞ ማነው? ስምንት እና ሁለት ስንት ነው? ስንደምራቸው ስምንት ሲደመር ሁለት ስንት ይመጣል? 10። ስለዚህ ሁሌም 10 ማምጣት አለባቸው ማለት። እንደዚህ ከመጣ ሁሌም የመጀመሪያው አንድ አይነት ከመጣ እና የአንድ ቤት የምንላቸው ቁጥሮች ደግሞ ሁሌም ስንደምራቸው 10 የሚመጣ ከሆነ በቀላሉ እስካሁን ያልኳቸውን ቴክኒኮች መጠቀም ትችላላችሁ ማለት ነው። ስለዚህ ለዛሬ ያዝኩላችሁ ይሄን ይመስላል። ከወደዳችሁት ይህን ቪዲዮ በጣም ከወደዳችሁት like፣ share ማድረግ እና እንዲሁም ደግሞ comment ማድረግ ትችላላችሁ። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ። Bye bye። ቻው።